አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ኢጣሊያ ኢትዮጵያን በወረረችበት በ1928 ዓመተ ምህረት ስለ ወጣትነት እንዲህ ተብሎ ነበር። በዚያን ጊዜ የተባለው በዛሬ መነጽር ስንመለከተው በእጅጉ ያስገርማል። እነሆ የተባለውን እንመልከተው። በ1928 ዓመተ ምህረት ከጠላት ወረራ ጋር ብዙ ልዩ ልዩ አይነት ጎሳና ዘር ከመግባቱም በላይ ታይቶና ተሰምቶ የማይታወቅ የብልግና ሥራ፣ ሕገወጥ ተግባር ወደ ሀገራችን ገባ። ወጣቱ የአባት የእናቱን ትዕዛዝ ጣሰ። በዋለበት ማደር፣ በየመጠጥ ቤቱ መስከር፣ የሲጃራ ኩስታሪ መልቀም፣ አላቂ ኮትና ሱሪ መደረብ፣ ማርማር የሚሉ ነገሮችን ለማግኘት ከሶልዳቶ ጋር መባከን ሆነ። የማሾክሾኩ ጊዜ አላደርሰው ስላለ እናቱን እንኳን በምጧ ቀን ሊጠይቃት አልቻለም። የዶሮና እንቁላል የማጋዛቱ የጣሊያን ቋንቋ እንደ ሀገሩ ሆነለት። በየገበያው የሚሰማው ድምፅ ጋሊና፣ ቾምቤቼ የሚል ብቻ ሆነ። የተወለደበት የሀገሩ ስም ጠፋው። የሲኞራን የውሻ ቡችላ እየጎተተ መከተል ሆነ። በየጎዳናው ዳቦ እየገመጡ ማንፏጨት በዛ። በየመጠጥ ቤቱ ነቢቱንና በርሙጡን መሎቴውን እንደቆመ በብርጭቆ ተጋጠመው። ችንችን ወይም ለጽዋችን በሚል ቋንቋ ብርጭቆውን እያጋጨ ኮሶ እንደሚጠጣ ፊቱን ኮስኩሶ ኮኛኩን መጨለጥ ሆነ። የሲጃራው ጢስ ፊቱን አለበሰው። የጢሱ ብዛት ባፍንጫው ይትጎለጎል ገባ። የአገሬ ወጣት የአባቱን ሥራና ሙያ ትቶ የእናቱን ባልትና ተማረ። የሲኞራን ምስጢር ለሲኞሬ፣ የሲኞሬን ምስጢር ለሲኞራ ማመላለስና ማሳበቅ ተማረ። መቁሸሽ የሚባል የሲጃራና የከረሜላ ስጦታ ልቡን አጠፋው። በሕግ ተወስነው የሚኖሩት የአገሬ ቆነጃጅት ቤተ ፈትነት መረጡ። ወይዘሮ መባሉ ቀረና መለኮን ወይም ሴተኛ አዳሪ የሚል ስም ተሰጠ። ሰፈራቸው ተለየና ካዚኖ በሚል ስም ተጠራ። በየአስኳድራው ወይም ቀበሌ አንዳንድ የሴት ሹማምንት ተደረገበት። አንዳንድ ወንደላጤ በፈትነት ያዘወትሩና አንዳንድ ወንደላጤ ቤተፈትነት ያዘወትሩና በዝሙት ተግባር ደንደሳቸውን ያጠነከሩ ሴቶች ፖሊስ ይዘው ባል የሌላቸውን ሴቶች እየከሰሱ ሳይወዱ በግድ ወደዚህ የብልግና ሥራ ይጎትቷቸው ነበር። በዚያ ካዚኖ ተብሎ በሚጠራው ቦታ አበሾች እንዳይደርሱ የሚጠብቅ ፖሊስ ቆሞበት ይውላል። ይህ የሚደረገው ነጭ ቢጤው የጠላት ወታደር ከየሥራው እስኪመለስ ድረስ ነው። በተመለሰ ጊዜ ከ7 እስከ 9፣ ከ12 እስከ እኩለ ሌሊት ከእያንዳንዲቱ ጎጆ ደጃፍ እንደ ጉንዳን ሰፍሮ የገባው እስኪወጣ ይጠባበቅ ነበር። ያ ሲወጣ የደጁ ሲገባ እንደ መጸዳጃ ቤት ተግባር ይመስላል። ከዚህ ብልግና የበለጠ ቆነጃጅቱ አንዳንድ ቀን የጨለመበት የኢትዮጵያ መኳንንት አልፎ ሲሄድ ባዩ ጊዜ በስሙ እየጠሩ ያዋርዱት ነበር። ከያውራጃው ከባሎቻቸው እየኮበለሉ የሚመጡት ሴቶች ለዚሁ ሥራ ብቻ ይሰለጥናሉ። ይልቁንም ከዳንግላ፣ ከታቦርና ከደንቢያ ከባሎቻቸው እየኮበለሉ ይመጡ የነበሩ ሴቶች ብዙዎቹ የካህናት፣ በሕግ ቆርበው የሚኖሩት ምዕመናን ሚስቶች ናቸው። ይልቁንም አጥብቆ የሚያሳዝነው ልጃገረዶች ድንግልናቸውን በየዱሩና በየመንደሩ እንደ ብጣሽ ወረቀት እየቀደዱ በተኑትና ኡርችሌ፣ ቧንቡሌ፣ ቂጥኝ፣ ጨብጥ በሚባሉት በሽታዎች ማዕፀናቸው ስለተመታ የመውለዱ ጊዜ ባከነ። ከወላዶች መካኖች በለጡ። ሙሽሪት ሙሽሬ የሚባለው ስም አንደኛውን ተፋቀ። በሰርግ መዳሩ ስለቀረ ዋርሳዬ፣ አይቴ፣ አማቼ፣ አማቴ በመባባል የጋብቻው የዝምድና አጠራር ተዘነጋ። የሴቶች ባልትና እልም ብሎ ጠፋ። የሙጎጎና የድስት መልክ፣ የጋን፣ የገንቦ፣ የእንስራና የማሰሮ መልክ የሚታየው አንዳንድ ታሪካቸውን ከሚጠብቁት ጎንደሮች ቤት ነበር። የወንድና የሴት ስም ማሪያ፣ ጆቫኒ፣ ባሊላ እየተባሉ መቃበጥ ሆነ። የጎንደር ዙሪያው በሽቦ ታጠረ። ሰው የሚገባበትና የሚወጣበት በ9 ቦታ ተወሰነ በማለት በኢጣሊያ ዘመን ወጣትነት እንዴት በጣሊያኖች ተጽዕኖ ስር አድሮ እንደነበረ በዚያን ዘመን የተጻፈው ጽሑፍ እንዲህ ይገልጻል። በ1928 ዓ.ም. የጣሊያን ወረራ ጊዜ ጣሊያን እንዴት ባህላችንን እንዳበላሸችው፣ ወጣቶችን እንዴት በባህሏ ተጽዕኖ ስር እንዳስቀመጠች የሚገልጸውን ጽሑፍ እንዲህ አቀረብነው። አሁንስ ባህላችን እንዴት ሆኖ እየቀጠለ ነው? እስቲ በአካባቢያችሁ በሰፈራችሁ ያለውን ነገር ጋምጋም አድርጉና ጣፍ ጣፍ አድርጉልን። ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።